ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይዞትስ እንደመጣ ሰዱስ ቢል በቀና ነበር። ወደ ምስጢር ሂዶ ዓርብ አለ። ዓርብ ማለት የፍጥረት መካተቻ ማለት ነው። ስድስቱን ቀን ሲፈጥር ሰንብቶ በሰባተኛዋ ዕለት በዕለተ ቀዳሚት አልፈጠረም። ወአዕረፈ እግዚእነ እምኵሉ ዘአኀዘ ይግበር እንዲል፣ አንድም የመና መካተቻ ማለት ነው። ስድስቱን ቀን መናው እየዘነበላቸው ሲለቅሙ ሰንብተው በሰባተኛዋ ዕለት በዕለተ ቀዳሚት አይዘንብላቸውም። የቀዳሚቱን ፈንታ ዓርብ ደርበው ያስገባሉና። አንድም የሥራ መካተቻ ማለት ነው። 33 ዓመት ከ3 ወር በዚህ ዓለም የሰውነትን ሥራ ሲሰራ ኑሮ በዚህ ዕለት ፈጽሞ ሥራውን ፈጽሞ አርፏልና። ወዐርበ ፋሲካሆሙ ለአይሁድ እንዲል አለፈ ተከተተ ሲል፣ በዚህም ዕለት እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን በፊት በኋላዋ በቀኝ በግራዋ አስከትላ ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ መጻእኩ ኀቤከ ዮምኒ ከመ ትወድሰኒ በዛቲ ዕለት ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። እርሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው። ቃለ ጸሐፊ ነው። በዕለተ ዓርብ የሚጸለይ፣ በዕለተ ዓርብ የሚነበብ፣ በዕለተ ዓርብ የሚተረጎም አምላክን የወለደች የእመቤታችን ምስጋናዋ ይህ ነው። እስከዚህ አርዕስት ነው። እርሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዚህም ቀን ከወትሮዋ ይልቅ ደናግልን አስከትላ መጥታለች።
ቡርክት አንቲ እምአንስት።
ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ነውር ነቀፋ ሳይኖርብሽ አምላክን የወለድሽ እመቤታችን።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ድንግል ዘእንበለ ርኵስ ሠረቀ ዘእንበለ ርኵስ ብሎ ይገጥማል። ፀሐየ ጽድቅ ጌታ ካንቺ ተወለደ አለ። ወይእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ እንዲህ አለ።
ወአቅረበነ ታሕተ ክነፊሁ።
በክንፈ ረድኤቱ አቀረበን አለ። ክንፍ ስልጣን፣ መለኮት፣ መስቀል፣ ሐዋርያ፣ ረድኤት ማለት ነው። የቆቅ አውራ ማልዶ ተነስቶ ይጮሃል፣ ቆቅህ ይነቁ ወያስተጋብእ ዘኢወለደ እንዲል የቆቅ ገላግልት ድምፁን ሰምተው አባታቸው መስሏቸው ይሰበሰባሉ። በአንድ ሲለቅሙ ያረፍዳሉ። በቀትር ጊዜ ቀና ብለው አይተው አባታቸው እንዳልሆነ አውቀው ጥለውት ይበተናሉ። የቆቅ አውራ የተባለ አዳም ነው፣ ዲያብሎስ ነው። ማልዶ ተነስቶ እንደ መጮህ አዳምንና ሔዋንን በገነት አስቷቸዋል። የቆቅ ገላግልት በአንድ ሲለቅሙ እንደ ማርፈድ 5500 ዘመን ኃጢአት ሲያሰራቸው ጣዖት ሲያስመልካቸው ኑሯል። በቀትር ጊዜ ቀና ብለው አይተው አባታቸው እንዳልሆነ አውቀው ጥለው እንደመበተን ጌታ ሰው በሆነ ጊዜ እርሱን ትተው በጌታ አምነዋልና።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻሽን።
እመ ብርሃን አንቲ።
የብርሃን እናቱ ነሽና።
ናዐብየኪ በስብሐት ወውዳሴ።
በውስጥ በአፍአ በነፍስ በሥጋ እናከብርሻለን፣ እናገንሻለን። አሁን እኛ እመቤታችን የምናከብራት የምናገናት ሆነን አይደለም፣ ክብርሽ ገናንነትሽን እንናገራለን ሲል ነው እንጂ።
ቡርክት አንቲ ተዐብዪ እምሰማይ።
ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም ትበልጫለሽ አለ። ሰማይና ምድር የማይችሉትን ችላዋለችና። ሰማይ ወምድር ዘኢያገምሮ እፎ እንከ ማኅፀነ ድንግል ጾሮ እፎ ጾርኪዮ ለዘኢይጸወር ተጸውረ እፎ አግመርኪዮ ለዘኢይትገመር ተገምረ እንዲል። ምነው በሥጋማ እነዚያስ ወስነውት የለምን ቢሉ፣ እነዚያ እርሷን ምክንያት አድርገው ነው፣ እርሷ ግን በባህሪዋ ነውና። አንድም
አንቲ ተዐብዪ እምሰማይ።
ከመላእክት ትበልጫለሽ።
ወትከብሪ እምድር።
ከደቂቀ አዳምም ትበልጫለሽ። አንድም
አንቲ ተዐብዪ
ከልዑላኑ ትበልጫለሽ።
ወትከብሪ እምድር።
ከትሑታኑም ትበልጫለሽ አለ። ልዑላን ትሑታን ያላቸው መላእክት ደቂቀ አዳም ካለው ይገባሉ።
ወላዕለ ኵሉ ሕሊናት።
ከሕሊና ሁሉ በላይ ነሽ አለ። ሕሊና ክብሯን አስቦ አይፈጽመውምና ከሕሊና ሁሉ በላይ አለ።
መኑ ዘይክል ነቢበ ዕበይኪ።
ክብርሽን ገናንነትሽን መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል ማን ነው? አንድም
መኑ ዘይክል ነቢበ ዕበይኪ።
ክብርሽን ገናንነትሽን መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺንም የሚመስል የለም።
ኦ ማርያም መላእክት የዐብዩኪ።
እመቤታችን ሆይ፣ ስለዚህ መላእክት ያከብሩሻል፣ ያገኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤልና በሱራፌል ላይ አድሮ የሚኖር ጌታ ሰው ሆኖ በማኅፀንሽ አድሯልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ በእንቲአሁ ሕይወተ ወሀበነ።
ሰውን የሚወድ ሰው የሚወደው ጌታ የእኛን ሞት ነስቶ የእርሱን ሕይወት ለእኛ ሰጥቶ ከአባቱ ጋር አስታረቀን አለ። ከራዲዮን የሚባል ጸዓዳ ዖፍ አለ፣ በቤተ መንግሥት ውስጥ ይኖራል። ሰው በታመመ ጊዜ ወስደው ከፊቱ ያኖሩታል። የሚሞት የሆነ እንደሆነ ፊቱን ይመልስበታል። የሚድን የሆነ እንደሆነ ቀርቦ አፉን ከአፉ አድርጎ እስትንፋሱን ይቀበለዋል። ደዌ በእስትንፋስ ይመለሳል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ዋዕየ ፀሐይ ሲሻ ወደ አየር ይወጣል። በአየር ዋዕየ ፀሐይ ሲመታ ቆይቶ ዋዕየ ፀሐይ ሲሰማው ወደ ባሕር ይገባል። በከርሰ ባሕር ሦስት መዓልት ሦስት ሌሊት አድሮ የቀደመ ጠጉሩን መልጦ ታድሶ ይነሳል። ከራዲዮን ዖፍ ጸዓዳ የተባለ ጌታ ነው። ድውይ ሕሙም የተባለ አዳም ነው። ቀርቦ እስትንፋሱን እንደመቀበል ባህሪውን ባህሪ አድርጓል። ደዌ በእስትንፋስ እንደተመለሰ የአዳምን ባህሪ ባሕርይ ቢያደርግ በአዳም የተፈረደውን መከራ ተቀብሏልና። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ ያመክረነ ጸላኢ እንዲል፣ ወደ አየር እንደ መውጣት ወደ መስቀል መውጣት፣ ዋዕየ ፀሐይ ሲሰማው ወደ ባሕር እንደ መውረድ ወደ መቃብር መውረድ፣ በከርሠ ባሕር 3 መዓልት 3 ሌሊት አድሮ የቀደመ ጠጉሩን መልጦ ታድሶ እንደ መነሳት፣ 3 መዓልት 3 ሌሊት በከርሠ መቃብር አድሮ አንድ ወገን ሆኖ ለመነሳቱ ምሳሌ ነው። ኀደገ ንዴተ ህላዌ ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንዲል።
ዘሎቱ ክብር ወስብሐት።
ክብር፣ የክብር ክብር ያለው።
ሰአሊ ለነ ቅድስት።
ክብር፣ የክብር ክብር ካለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን አሳድሪብን፣ አሳድሪብን።
ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ኦ ድንግል ወላዲተ አምላክ።
ኦ ድንግል ወላዲተ አምላክ፣ አምላክን የወለድሽ ድንግል ማርያም፣ ምክሖን ለደናግል፣ የደናግል መመኪያቸው ነሽ አለ። ቀድሞ ወንዶች በሴቶች ይመኩባቸው ነበረ። እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናልን እያሉ፣ በኋላ ግን ሔዋን ከአዳም ብትገኝ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ተገኝቶ የለምን እያሉ የሚመኩባት ሆነዋልና። ወበከመ አውፅአት ብእሲት ብእሴ ዘእንበለ ብእሲ ከማሁ፣ ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ወሀሎ ዕዳ ላዕለ ትዝምደ አንስት ወበእንተዝ ኮነት ፈታሒተ ዕዳሃ ለሔዋን እንዲል። አንድም ቀድሞ ወንዶች ሴቶችን በእናንተ ምክንያት ከገነት ወጣን እያሉ ይመኩባቸው ነበረ። ርስት አያካፍሏቸውም፣ ከዘር አይቆጥሯቸውም፣ አስገብተው አይቆጥሯቸውም ነበር። በሔዋን ምክንያት ከገነት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለምን እያሉ የሚመኩባት ሆነዋልና። አንድም በሔዋን ምክንያት ሞት መጣብን እያሉ ይመኩባቸው ነበር። ኋላ ግን ሕይወት በእመቤታችን ምክንያት ተገኝቷልና። አንድም ምክሖን ለደናግል አለ። በማቴዎስ ወንጌል ያሉ የሐምስ ደናግል መመኪያቸው አንቺ ነሽ። አንድም ለደናግል ዐስበ ድንግልናቸውን የምታሰጫቸው አንቺ ነሽ ሲል ምክሖን ለደናግል አለ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም የነበረ እርሱ ሰው ሆኖ ከአንቺ ተወለደ። አንድም ቅድመ ዓለም የነበረ ጌታ ሰው ሆኗልና ከአንቺ ተወለደ።
ብሉየ መዋዕል ወፅአ እምከርሥኪ ሥጋነ ነሥአ።
የእኛን ሥጋ ነስቶ።
ወመንፈሶ ቅዱሰ ወሀበነ።
የእርሱን ሕይወት ለእኛ ሰጠን።
ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
በቸርነቱ ብዛት ከእርሱ ጋር አስተካከለን አለ። እንድንመስለው አደረገን ሲል ነው። እምከመ ዐረይነ ሕማመ ንዔሪ ክብረ ምስሌሁ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙ ሴቶች አንቺ ትበልጫለሽ አለ። አንዲቱማ ከአንዲቷ፣ አንዷማ ከአንዷ ብትበልጥ ምን ድንቅ ነዋ ብሎ።
እለ ነሥአ ጸጋ ወክብረ።
ክብር፣ የክብር ክብር ካላቸው ከብዙ ሴቶች አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
አምላክን የወለድሽ እመቤታችን ልዑል እግዚአብሔር ያደረብሽ ረቂቅ ከተማ ነሽ።
ንጉሥ በከተማ እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ከትሞበታልና እንዲህ አለ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
ለየቀረው ነው። እስመ ለዘይነብር ዲበ ኪሩቤል ወሱራፌል ሲል ነው። በኪሩቤልና በሱራፌል ላይ አድሮ የሚኖር እርሱን በመሃል እጅሽ ይዘሽዋልና አለ። ሕፃናትን አናት እንዳይወርዳቸው ብለው በመሃል እጃቸው እንዲይዟቸው፣ አንድም በክንድሽ ይዘሽዋልና።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ፍጥረትን ሁሉ በዝናም አብቅሎ በፀሐይ አብስሎ የሚመግብ ጌታ ጡትሽን ይዞ ጠባ። አንድም
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ሰውን ሁሉ በቸርነቱ ብዛት ሥጋውን ደሙን ሰጥቶ የሚመግብ ጌታ ጡትሽን ይዞ ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ይኸውም ፈጣሪያችን መድኃኒታችን ነው።
ይርዐየነ እስከ ለዓለም።
ለዘላለሙ ይጠብቀናል።
ንስግድ ሎቱ።
እንሰግድለት።
ወንሰብሖ።
እናመሰግነው ዘንድ።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
ስግደት ከሁለት ወገን ነው። አንዱ ከዚህ አንስተህ የፈጠርኸኝ ሲል፣ ሁለተኛው ኃጢአት ብሠራ በንስሐ የመለስከኝ ሲል ነው። ሰአሊ ለነ ቅድስት። ሰጊድ ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
ነቅና ፈልፈል አንድ ወገን፣ እመቤታችን ማየ ሕይወት ጌታ፣ አንድም ነቅ እመቤታችን ፈልፈል ጌታ ማየ ሕይወት ልጅነት ሲል ነው። ኀደጉኒ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ሰውን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
ከእኛም መርገመ ሥጋ መርገመ ነፍስን አጠፋ።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ይላል። በመካከል ሆኖ በመስቀሉ አስታረቀን። ወገብረ ሰላመ በደመ መስቀሉ እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
ይህ ዳግመ ያልተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። በልዩ ትንሣኤው አዳምን ወደ ገነት መለሰው አለ። ከነ አልዓዛር ትንሣኤ ሲለይ የነ አልዓዛር ትንሣኤ አስነሺ እርሱን ይሻል፣ እርሱ ግን በገዛ ሥልጣኑ ነውና ወተንሣእኩ በሥልጣነ ባሕቲትየ እንዲል አብ አንሥኦ መንፈስ ቅዱስ አንሥኦ ቢል አንድ ነው። ዕሪናቸውን መናገር ነው። አንድም የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእርሱ ግን በሐዲስ ሥጋ ነውና። አንድም የነ አልዓዛር ትንሣኤ ዳግም ሞት አግኝቶታል፣ እርሱን ግን እምዝ ዳግመ ኢይረክቦ ሞት ከመዝ ይለዋልና። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ እሱን ግን ወአሕጸረ ዕድሜ ለርእሱ ይለዋልና።
ሰአሊ ለነ ቅድስት።
አዳምን ወደ ገነት ከመለሰው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
አምላክን የወለደች እመቤታችን የታመነች አምላክን የወለደች ናት አለ። ድንግል ማርያም የታመነች አምላክን የወለደች ናት። ንስጥሮስ ሕሰወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበረና እንዲህ አለ።
ሰአሊተ ምሕረት ለውሉደ ሰብእ።
ማእምንት ሰአሊተ ምሕረት ብሎ ይገጥማል። የታመነች አማላጅ ናት አለ። ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው አማልደኝ ብለው የላኩት እንደሆነ ነገሩን አብዝቶ አሳጥሮ አበላሽቶ ይመለሳል። ከዚያ ሲለይ የታመነች አማላጅ፣ የታመነች አስታራቂ እያላት ይሄዳል።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ዘንድ አማልጂን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ማርያም ድንግል ትጸርሕ በቤተ መቅደስ። ጸርሐት ሲል ነው። ጸርሐት ሲል ነው። እመቤታችን ድንግል ማርያም በቤተ መቅደስ አሰምታ ተናገረች አለ። አመ ይወፅኡ እስራኤል እምግብፅ አመ ይትነሥኡ ላዕሌሁ ዕልዋን እንዲል ጸርሐት አለ። ጮኾ የተናገሩት ከሩቅ እንዲደርስ ነገሩ ከጽንፍ እስከ ጽንፍ ይደርሳልና ጸርሐት አለ።
ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ምልዕተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባሕርይ ይሆናል ብሎ መልአኩ አክብሮ ከነገረኝ በስተቀር ምንም ምን የማውቀው እንደሌለኝ እግዚአብሔር ያውቃል አለ። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሞላት አባት እናቷ ወስደው ለካህናት ሰጥተዋታል። ካህናትም ተቀብለው በቤተ መቅደስ አኑረዋታል። በቤተ መቅደስ 12 ዓመት ትኖራለች። ከእናት አባቷ 3 ዓመት፣ ይህን ቢገጥሙ 15 ዓመት ይሆናል። 15 ዓመት ሲሆናት አይሁድ ለምቀኝነት አያልፉምና ናሁ ወርዘወት ወለተ እስራኤል ይላል። መጠነ አንስት አደረሰች። ቤተ መቅደሳችን ታሳድፍብናለች፣ ትውጣልን። ላቲ ስብሐት፣ ክብር ለእርሷ ይሁን። ትውጣልን አሉ። ሊቀ ካህናቱ ዘካርያስ ሂዶ እንደምን ትሆኚ አላት። አኮኑ አንተ አቡየ ወአንተ እምየ፣ አባቴም አንተ እናቴም አንተ፣ ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ አለችው። ወደ እግዚአብሔር ቢያመለክት ከነገደ ይሁዳ የተወለዱ ሚስቶቻቸው የሞቱባቸውን ወንዶች በትራቸውን ሰብስበህ በቀዳማይ ሰዓተ ሌሊት አስገብተህ በቀዳማይ ሰዓተ መዓልት አውጣው አለው። ሰብስቦ ወስዶ ከቤተ መቅደስ አስገብቶ ጠዋት ቢያወጣው ከበትረ ዮሴፍ ላይ ኦ ዮሴፍ ኢትፍራህ ነሢኦታ ለማርያም ፍኅትከ የሚል በበትረ ዮሴፍ ላይ ተጽፎ ተገኝቷል። ርግብ መጥታም በራሱ ላይ አርፋበታለች። ዕጣ ቢጣጣሉም ለእርሱ ደርሰዋለች። ልማ በሥሉስ ጥፋ በሥሉስ እንዲሉ ነገር በሦስት ይጸናል። በዚያም ቢሉ በዚህ ያንተ ናት እንካ፣ ካላሰናበትን አትንካ ብለው ሰጥተውታል። ተቀብሎ ወደ ቤቱ ወስዷታል። ዘመኑ ዘመነ አጸባ ነበርና ወደ ንግድ ሂዶ 3 ወር ተቀምጦ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ አለው። ሊጠይቀው መጣ። ሲጨዋወቱ ቆይተው ሲሸኘው ይህች ብላቴና ጸንሳለች፣ ካንተ ነውን ወይስ ከሌላ አለው። ኧረ እኔስ ስንኳን የገቢር የሐልዮም አላውቅባት፣ በዚያውስ ላይ ዘመዴ አይደለችምን ብሎታል። በምን አውቆ ቢሉ ፈላስፋ ነውና በመልኳ አውቆ። እንኪያውስ ግባና ጠይቃት አለው። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምነ መኑ ፀነስኪ አላት። ኧረ እኔስ መልአኩ ምልዕተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባሕርይ ይሆናል ብሎ አክብሮ ከነገረኝ በስተቀር ምንም ምን የማውቀው እንደሌለኝ እግዚአብሔር ያውቃል፣ እግዚአብሔር ያውቃል ብለዋለችና ጸርሐት አለ። ያውስ ቢሆን አዕዋፍን እንዲራቡ አዕዋምን እንዲያፈሩ የሚያደርጋቸው ማን ነው አለችው። እግዚአብሔር አላት። ከደጅ ወድቆ የሚኖር ደረቅ ግንድ ነበረ። ያንን አለምልማ አሳይተዋለች። ከዚህ በኋላ ለበዓል የሚወጡበት ቢደርስ ይዣትም ብወጣ ይዣትም ብወጣ ሴሰነች ብለው በድንጋይ ወግረው ይገድሉብኛል። ትቻትም ብወጣ ያረገዘች ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገው እንዳይታወቅበት ጥሏት ወጣ ይሉኛል ብሎ ዮሴፍ ይህንን እያወጣ እያወረደ ሲጨነቅ የእግዚአብሔር መልአክ መጥቶ ይዘሃት ውጣ አለው። ይዟት ወጣ። አይሁድ ለምቀኝነት አያርፉምና ማየ ዘለፋ ትጠጣልን አሉ። አስተናግድ የሚባል ዛፍ ነው። ማየ ዘለፋ ትጠጣልን አሉ። ሆድን በጥብጦ የሚገድል ነው። ማየ ዘለፋ ቢያጠጧት ብርህት ጽድልት ሆና ተገኝታለች። ወአጽደልደለ ገጻ እምብርሃነ ፀሐይ ዘወርኃ ኒሳን እንዲል በዚህ ጊዜ አይሁድ ይህችን ብላቴና በከንቱ አምተናታል ብለዋልና ጸርሐት አለ። አንድም ካህናት ዕለት ዕለት ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ የሚያመሰግኗት ናትና ጸርሐት አለ።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽ።
አግመርኪ ዘኢይትገመር።
የማይወሰነውን ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን ሊወስነው የማይቻለውን ወሰንሽ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ከዚህም የተነሳ ምልዕተ ክብር ሆይ በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ብትገኚ ለአንቺ የተሰጠሽ ጸጋ ፍጹም ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአካላዊ ቃል ማደሪያ ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ምእመናንን ሰብስባ የያዘቻቸው ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ሰጊድን የምታስተምርላቸው ጴጥሮስ በናእሰ ኢዮጴ ምግቡን እስኪያሰናዱለት ድረስ ተደሞ መጣበት። ሰፊ መጋረጃ በአራት ማዕዘን ተይዛ ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ ተስለውባት መልአኩ ወደ እሪያው እያመለከተ ኅርድ ወብላዕ፣ አርደህ ብላ ሲለው ግሙራ ኢቦአ ርኩስ ውስተ አፉየ ወኢበላዕኩ ዘይኮነ ንጹሐ አለው። ከዚህ አስቀድሞ የረከሰ ነገር ወደ አፌ ገብቶ አያውቅም፣ ንጹሕ ያልሆነ ነገር በልቼ አላውቅም አለ። መልአክ ይህንን አርደህ ብላ እያለው እሱ እኔ ርኩስ ነገር በልቼ አላውቅም አለ። ዘእግዚአብሔር አስተናጽሐ አንተኑ ታስተራኵስ፣ እግዚአብሔር ያነጻውን አንተ ትንቃለህን ሲለው ነው። ይህንን ሦስት ጊዜ ተነጋግረው ተጠቅላ ተጠቅልሎ ተመልሶ ሲያርግ አይቷል። ይህም ምሳሌ ነው። ሰፊ መጋረጃ የወንጌል በአራት ማዕዘን መያዟ ወንጌል በአራቱ ማዕዘን ለመሰበኳ ምሳሌ፣ ስዕለ እንስሳት የምእመናን እስራኤል፣ ስዕለ አዕዋፍ፣ ስዕለ አራዊት የምእመናን አሕዛብ፣ ስዕለ አዕዋፍ የነቢያት የካህናት ምሳሌ፣ ኅርድ ወብላዕ አለው ቆርኔሌዎስን አስተምር ሲለው ነው። ሦስት ጊዜ መሆኑ የሦስትነት ቃሉ አለመለወጡ የአንድነት ምሳሌ ነው። ሦስት ጊዜ ተነጋግረው ተጠቅልሎ ወደ ሰማይ ሲያርግ ማየቱ እሊህ ሁሉ በወንጌል አምነው ገነት መንግሥተ ሰማያት ገብተው ለመኖራቸው ምሳሌ ነው። አንድም ሰፊ መጋረጃ የእመቤታችን ምሳሌ በአራት ማዕዘን መያዟ እመቤታችን በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና። ስዕለ እንስሳ የምእመናን እስራኤል፣ ስዕለ አራዊት የምእመናን አሕዛብ፣ ስዕለ አዕዋፍ የነቢያት የካህናት ምሳሌ ለሥላሴ ሰጊድን የምታስተምርላቸው አለ። ጌታ ከእመቤታችን ሰው ከመሆኑ አስቀድሞ የሥላሴ አንድነት ሦስትነት በጎላ በተረዳ ነገር አልታወቀምና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም የቤተ ወንጌል መጋረጃ ለሥላሴ ሰጊድን የምታስተምርላቸው የቤተ ወንጌል መጋረጃ አለ። የቀደሙ ሰዎች መጋረጃቸው አንድ፣ ደጃፋቸው አንድ ነው። አንድ ገጽ እንላለን ሲሉ፣ እኛ ግን መጋረጃችን አንድ፣ ደጃፋችን ሦስት ነው። በአካል ሦስት፣ በባህሪ በሕልውና አንድ እንላለን ስንል፣ በተለይ ቤተ ክርስቲያን ሦስት ደጅ ነው የሚታወቅ። ለቤተ ክርስቲያን ሥላሴ አናቅጺሃ አንትሙ ያለው ደራሲ ይህንን ለማስረዳት።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን ዐምደ እሳት የተሸከምሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ይኸውም ሰው ሆኖ በማኅፀንሽ ያደረ አካላዊ ቃል ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይንና ምድርን ለፈጠረ ለእርሱ ማደሪያው ሆንሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ታቦት ኮንኪ ታቦቶ ብዬ ብሎ ቢናገርም ወታቦት ዘንዑስ እንዳለው ያለ አይደለም። 9 ወር ከ5 ቀን በማኅፀንሽ ቻልሽው ወሰንሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
አንቺ በእውነት ሰማይና ምድር የማይወስኑትን ለመወሰን የታመንሽ ነሽ።
ኮንኪ እቶን ከተማ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ሆንሽ አለ። በመሰላል ከላይ ወደ ታች፣ ከታች ወደ ላይ ይወጡባታል፣ ከላይ ወደ ታች ይወርዱባታል። ከታች ወደ ላይ፣ ከላይ ወደ ታች እንዲወርዱባት መለኮት ከሥጋ ጋር ለመዋሃዱ፣ ከታች ወደ ላይ እንዲወጡባት ትስብእት ከመለኮት ጋር ለመዋሃዱ ምክንያት እርሷ ናትና፣ አንድም ከታች ወደ ላይ እንዲወርዱባት ጌታ በእኛ ለማደሩ፣ ከላይ ወደ ታች እንዲወጡባት እኛ ከሥላሴ ጋር ለመዋሃዳችን ምክንያት እርሷ ናትና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከፀሐይ ብርሃን ይበልጣል፣ ይህንንስ በደገኛው ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከፀሐይ ብርሃን ይበልጣል አለ። ፀሐይ ከማትደርስበት ቦታ ደርሳ ትመሰገናለችና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ቅዱሳን ሰብአ ሰገል እለ በለዓም ደስ እየተሰኙ ያዩት ኮከብ ካንቺ የተገኘ ምስራቅ አንቺ ነሽ።
አንቺ ነሽ አለ። ቅዱሳን ጽኑዓን ሲል ነው። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል። አንድም
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ቅዱሳን ሐዋርያት ደስ ቅዱስ እንዲል። አንድም ቅዱሳን ሐዋርያት ደስ እየተሰኙ ያዩት ኮከብ ካንቺ የተወለደ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በጻዕር በጋር ትወልድ ዘንድ በሔዋን የፈረደባት፣ አንድም በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ፣ ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ የሚል ድምፅ ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
አንቺ ግን ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ የሚል ድምፅ ሰማሽ። አንድም
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ የሚል ድምፅ ሰምታ ምክንያተ ሞት ቃየልን ወለደች። አንቲሰ አንቺ ግን ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ የሚል ድምፅ ሰምተሽ ሰውን ሁሉ የሚገዛ ፍጥረትን ሁሉ የሚገዛ ንጉሥን ወለድሽ።
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት። ዘመጽአ ወአድኀነነ።
ሰው ሆኖ ያዳነን።
መሐሪ ውእቱ።
መሐሪ ነው።
ወመፍቀሬ ሰብእ።
ሰው የሚወደው ሰው ወዳጅ ነው።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ።
ስለዚህ ነገር መልአኩ ገብርኤል ቡርክት አንቲ እምአንስት ብሎ እንዳመሰገነሽ
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እኛም ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ እያልን እናመሰግንሻለን። አንድም ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ ብሎ መልአኩ እንዳመሰገነሽ ቡርክት አንቲ፣ እኛም ቡርክት አንቲ እምአንስት እያልን እናመሰግንሻለን።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከሐልዮ ከነቢብ ከገቢር ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ጳጳሳት ሊቃነ ጳጳሳትን፣ ነገሥታት መኳንንትን ወለዱልን ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ ከእርሷ በስተቀር እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ሌላ ሴት የለችምና። ሰአሊ ለነ ቅድስት። አይኑ አ ነው ቢሉ ሰአለ ሳለ ያለውን ይዞ አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አ ነው ቢሉ ሰአለ ለመነ ያለውን ይዞ ለምኝልን ማለት ነው። ልመናስ ከእንግዲህ በኋላ ስንኳን በእርሷ በሌሎችም የለባቸውም።
በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህንን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ተባርኮ ከዚያው ይቀራልና እንዲህ አለ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ያለው ማንሻ ነው። ይቆየን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር እኛም የሰማነውን በልቦናችን አሳድረን የምንጠቀምበት ያድርገን። ሱባኤያችንን በሰላም ያስፈጽመን። አቡነ ዘበሰማያት።